ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ዛሬ ይዤላችሁ የመጣሁት ቃል አጣሁ በተወዳጇ ድምፃዊ ዝናሽ ውቤ አዲስ የሙዚቃ ቪዲዮ ክሊፕ ተለቋል። ዛሬ ነው የተለቀቀው። አርቲስት ቃል ኪዳን ጥበብ በጣም በትወና ላይ ጎበዝ የሆነች፣ ተወዳጅ የሆነች፣ እረኛዬ ድራማም በጣም እንዲወደድና በጉጉት እንዲጠበቅ ካደረጉት አርቲስቶች መካከል አንዷ ናት። በጣም ደስ የምትል ልጅ፣ በሁሉ ነገሯ፣ በስነ ምግባሯ፣ በብዙ ነገሯ ጥሩ ልጅ ናት። አላጣሁ የሚለውን ክሊፕ ከነቢዩ እንድሪስ ጋር ሆነው ሰርተውታል። ይሄ ክሊፕ እንግዲህ እኔም ቃል አጥቼለታለሁ። በጣም ቆንጆ አድርገው ነው የሰሩት። ነገር ግን እኔ ዛሬ የመጣሁት ቃል አጣሁ የሚለው የሙዚቃ ቪዲዮ ክሊፕ እና ማንን ነው የሚለው የሙዚቃ ቪዲዮ ክሊፕ ሁለቱም ላይ ሞዴል ሆና የሰራችው ቃል ነች። ቪዲዮ ክሊፕ ስትሰራ ቃል አጣሁን አሁን የሰራችው ነብዩ እንድሪስ ጋር ሲሆን የበፊቱን ደግሞ ማንን ነው የሚለውን በጣም ተወዳጅ እና ቆንጆ አድርገው የሰሩ ከባለቤቷ ከታሪኩ ባባ ጋር ነበረና በጣም እኔ ማንን ነው ሙዚቃ ሁሌ ማይቼውም ሰምቼው ሁሌ የማልሰለቸው አይነት ሙዚቃ ነው። በጣም ቆንጆ አድርገው ነው የተወኑት። በጣም ደስ በሚል ሁኔታ ነበር የተወኑት እና ከሁለቱ የትኛው ነው ቆንጆ ተደርጎ የተሰራው የሚለውን በእኔ ግምት ነው ይዤላቸው የመጣሁት። እንግዲህ እኔ ቃል አጥቻለሁ። በነገራችን ላይ እስካሁን ድረስ መለያየት እስካሁን ድረስ ማመን አቅቶ የነበር፣ አሁን ግን ብዙ ነገሮችን ሳይ እውነት ወደ መሆኑ እየሄደ ይመስለኛል። ምክንያቱም በጣም ብዙ ነገር ላይ አብረው አልታዩም። ለረጅም ጊዜ በልጇ ልደት ላይ አብረው አልነበሩም። እሱም ለብቻውን ያከበረለት፣ ፎቶ የተነሱት ለብቻው ነው፣ እሷም ለብቻ ነበር ፎቶ የተነሱት። ከዛ ቀጠለና ደግሞ አርቲስት ቃል ኪዳን ጥበቡም የራሷን ልደት ስታከብር ነበር። በራሷ ልደት ላይ ልጇ፣ በጣም ብዙ ጓደኞቿ surprise አድርገዋት ነበር። እንኳን ተወለድሽ ብለው በጣም ደስ በሚል ሁኔታ ቪዲዮ ክሊፕ ሰርተው surprise ሲያደርጓት እዛ ላይ ታሪኩ ወይንም ባባ ይኖራል ብዬ በጉጉት እየጠበቅኩት ነበረ። እዛ ላይም የለም። በነገራችን ላይ የታሪኩ ወይንም ባባ እና የቃል ኪዳን መለያየት በጣም ነው የተሰማኝ። ምክንያቱም ሁለቱም በጣም ጎበዞች፣ በጣም ደስ የሚሉ ነበሩ። ነገር ግን እንግዲህ ከላይ የምናየው ነገርና ከውስጥ ያለውን ነገር አናቅም። ባይለያዩ ደስ ይለኛል። አሁንም ቢሆን ያለውን ችግር ቢፈቱት እና አብረው ቢመለሱ በጣም ደስ ይሉኛል። ምክንያቱም ሁለቱም ባህሪያቸውም ጥሩ ነው፣ ስነ ምግባራቸውም ጥሩ ነው። በተለይ ቃል እንግዲህ በጣም በብዙ ነገር ሲወራ ልደቷን እንኳን እንደ ሌሎቹ አርቲስቶች በጣም ደመቅመቅ ብላ ሳይሆን የምታከብረው ጓደኞቿን አሮጌ ልብስ ካላቸው የሆነ ነገር ሊሰጧት ከሆነ ያንን ስጦታቸውን ለተቸገሩ ሰዎች ለመርጃ እንዲሰጧት ነው የምትጠይቀውና ይሄ በጣም ልቧ በጣም ጥሩ እንደሆነ ነው የሚያሳየው። ከዚህ በፊት እናቷ ድምፃዊ ዝናሽ ውቤም ስትናገር በጣም ለቤቷ መሆን አትችልም፣ ያላትን ነገር ወዲያውኑ ነው የምትጨርሰው፣ ሰው ታግዝበታለች እና ለቤቷ መሆን አልቻለችም። ብዙ ጊዜ በዚህ ጉዳይ ላይ በተደጋጋሚ እያወራንበት ነው፣ ለራስሽ መኖር ጀምሪ ብዬ ብዙ ጊዜ ጠይቃታለሁ ስትል ነበር እና እውነት ነው የሚታየው ነገር። በቃ አሁን ልደቷን ራሱ እንደ ሌሎቹ በጣም ብዙ ነገር አድርጋ አይደለም እንትን የምትለው፣ ከዛ ይልቅ ሄዳ የተቸገሩ ሰዎችን በመርዳት ነው የምታሳልፈውና አሁን ወደ ዋናው ወደ ቁም ነገሩ ወደ መጣሁበት ልመለስና ምናልባት ስለነካኝ ነው እስካሁን በተደጋጋሚ መለያየታቸው ሲወራ ደስ የማይል ነገር ነው የሚሰማኝ። የእነሱ መለያየት እስካሁን አምኜ መቀበል ተቸግራለሁ። ድምፃዊ ዝናሽ ውቤ በጣም በጣም ደስ የምትል ድምፃዊ ናት። ድምፃዊ ዝናሽ ውቤ የተወለደችው ሀረር ሸንኮር የተባለ አካባቢ ነው። የቀድሞ የምስራቅ እዝ ካምፕ ሰፈሯ ስለነበር እነርሱ ልምምድ በሚያደርጉ ሰዓት ሁሌ በማዳመጥ ወደ ሙዚቃው መሳብ ጀመረች። ቤተሰቦቿን፣ ጓደኞቿን፣ አካባቢዋን በመሳቅ በመዝፈን ደስታን በመፍጠር የታወቀች ነበረች። እዛ አካባቢ እንግዲህ ሀረር ማለት ነው። ከዛም በእነሱ ቦታ ሰው ሲያስፈልግ ትምህርቷን አቋርጣ በ15 ዓመቷ የምስራቅ እዝ ካምፕ በ military ስር ተቀጠረች። የውትድርናውን ስልጠና ሙሉ በሙሉ ካጠናቀቀችና ከወሰደች በኋላ ለከፍተኛ የሙዚቃ ስራ ወደ አዲስ አበባ ተላከች። ስራዋን በሚገባ ካጠናቀቀች በኋላ እዛው አዲስ አበባ ቀረች። የተለያዩ night ክለቦች መስራት ጀመረች። የሀገር ውስጥም ከሀገር ውጭም የተለያዩ ቦታዎች ላይ በመስራት የብዙ ሰው አድናቆት ማግኘት ጀመረች። በጣም ቆንጆ ተሰጥኦ ያላት ድምፃዊ ናት። ድምፃዊ ዝናሽ ውቤ ያንን ተሰጥኦዋን ተጠቅማ አሁን ላይ እንግዲህ ካሴት ለማውጣት ዝግጅቷን እያጠናቀቀች ነው ማለት ነው። ረጅም ጊዜ በኋላ ማንን ነው በሚለው ስራዋ የተመለሰችና የብዙ ሰው ልብን የገዛች ሲሆን አሁንም ቃል አጣሁ የተሰኘ ቆንጆ ስራ ይዛ ብቅ ብላለች ይላል። ይህንን መረጃ ያገኘሁላችሁ ከጌጡ ተመስገን ነው። ማንን ነው የሚለው ከረጅም ጊዜ ቆይታ በተለያየ ምክንያት በራሷ የግል የህይወት ችግር ምክንያት ለረጅም ጊዜ ከሙዚቃው ዓለም ተለይታ ነበረ። ነገር ግን ወደ ሙዚቃው ዓለም ስትመለስ ማን ነው የሚለውን ዘፈን በጣም ቆንጆ አድርገው ነበር የሰሩት። አርቲስት ቃል ኪዳንና ታሪኩ ባባ ባለቤቷ ቆንጆ አድርገው ተወኑላት። እሷም ደግሞ እንግዲህ ድምጿም ተሰጥኦ በጣም ቆንጆ ስራ አላት። በጣም ተወዳጅ ነበረ። እይታው ራሱ አንድ ዓመት አካባቢ ሆኖታል ከተለቀቀ፣ ከ6.6 ሚሊዮን በላይ እይታ አግኝቷል። ይሄ በጣም በጣም ቆንጆ ነው። እኔ በነገራችን ላይ ክሊፑን ሁሌ ሳየው በቃ ሁለቶቹ ደግሞ ከሙዚቃው በላይ በጣም ጎልቶ እንዳይረሳ አድርገው ነው የሰሩትና በጣም ቆንጆ አድርገው ነው የተወኑት። እኔ በጣም ነው ማንን ነው የሚለውን ዘፈኗን እምወድላት ማለት ነው። እንግዲህ ከዛ ቀጠለና ደግሞ እውነታ የሚልም ዘፈን ዘፈነች። ያ ዘፈንም እንግዲህ አሁን ወደ 5 ወር 6 ወር አካባቢ ሆኖታል። ወደ 600 ሺህ አካባቢ ታይቶላታል። ከወቅታዊ ሁኔታ ሀገራችን ውስጥ ካለው ጦርነቱ፣ ከችግሩ፣ ከመፈናቀሉ ትኩረት ያደረገ ዘፈን ነው። በጣም ቆንጆ ዘፈን ነው። መልእክት ያለው ዘፈን ነው። ነገር ግን እንግዲህ ሀገራችን ውስጥ ብዙ ጊዜ እንደዚህ አይነት ነገሮችን ብዙ ትኩረት አይሰጣቸውም። ቢሆንም ግን እንደዛም ሆኖ ወደ 600 ሺህ ታይቶላታል። ጥሩ ነው የታየላት። አሁን ደግሞ እንግዲህ ከነቢዩ እንድሪስና ቃል የተወኑበት አዲስ ዘፈን ዛሬ ተለቋል። ይህንን ቪዲዮ ስሰራ ወደ 4 ሰዓት አካባቢ ሆኖታል ከተለቀቀ እና ወደ 40 ሺህ አካባቢ ታይቷል። ቃል አጣሁ የሚል ዘፈን ነው። ይህም ሁለቱ አርቲስት ቃል ኪዳን ጥበቡና ነብዩ እንድሪስ በጣም ቆንጆ አድርገው ነው ይህንንም የተወኑት። እውነት ለመናገር ግን በቃ እኔ ለምን እንደሆነ አላቅም፣ የታሪኩ ባባና የቃል አብረው መኖር በጣም ያጓጓኝ ነበር። አብረው ቢሰሩት ደስ ይለኝ ነበረ። ከዛ ውጭ ግን ባለ ነገር ትወናውን አሁንም ቆንጆ አድርገው ነው የተወኑ። ማንን ነው እንደሚለው ሁሉ ይሄኛውንም የተዋጣለት ነው። በነገራችን ላይ ቃል ስትተውን በጣም ጎበዝ ናት። በጣም ትችላለች፣ አቅም አላት በስራው ላይ እና የእሷ በጣም ጎልቶ መውጣት ለሌሎቹም ጠንካራ እንዲሆኑ እገዛ የሚያደርግ ይመስለኛል። ያው ባባም ታሪኩም ታሪኩ ነው። ፊልም ላይ በጣም ጎበዝ ነው። በጣም ጎበዝ ነው ሲሰራ፣ ምንም ቃል የለኝም። ሁለቱ አንድ ላይ ማንን ነው የሚለውን ክሊፕ ቆንጆ ቆንጆ አድርገው ነው የሰሩት። አሁን ደግሞ ቃል አጣሁ እንግዲህ ነብዩና ቃል ሆነው ቆንጆ አድርገው ሰርተውታል። በእኔ እንግዲህ ይሄኛው የአካባቢዋን ሀረር አካባቢ ስለተወለደች የሀረርን ባህል more የሚያጎላ አይነት ዘፈን ነው። ነገር ግን ሁለቱም ቆንጆ አድርገው ነው የሰሩት። በእኔ እይታ ተመችቶኛል። ይመቻቸው። በእናንተ እይታ ደግሞ የትኛውን የበለጠ ወደዳችሁት? ለምን? Comment ላይ ቁጭ ቁጭ አድርጉ ቤተሰቦቻችን። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።